ብዙዎቻችን ትምህርት ቤት ሳለን በትምህርታችን ውጤታማ ልንሆን እንፈልጋለን። እንለፋለን፣ እናጠናለን። የማንሄድበት library የለም፣ የማንገባበት ላብራቶሪ የለም፣ የማንጠይቀው ሰው የለም። አስጠኚ እንቀጥራለን፣ የትኛውንም አይነት ነገር እናደርጋለን። ነገር ግን ያን ያክል በትምህርታችን ውጤታማ ልንሆን አልቻልንም። ጎበዝ ተማሪዎች ደግሞ የእኛን ያክል አይለፉም፣ አይጥሩም፣ አይግሩም። ነገር ግን እኔ አሁን በምነግራችሁ system ተጠቅመው ምን ያደርጋሉ? ስኬታማ ይሆናሉ ማለት ነው። ጥሩ ውጤት ያገኛሉ፣ ፈተና ይደፍናሉ። በስራችን ላይ ብንመጣ እንኳን ራሱ የትኛው በቃ እንደኛ በቃ የኛን ያክል የሚለፋ የለም፣ የሚሰራ የለም። እንሰራለን፣ እንለፋለን፣ እንጥራለን፣ በቃ የትኛውንም አይነት ነገር እናደርጋለን። ነገር ግን የእኛን ያክል ደግሞ የማይለፉ፣ የማይጥሩ፣ system ኡን ያወቁ ሰዎች፣ እኔ አሁን የምነግራችሁ ሚስጥር ያወቁ ሰዎች በቀላሉ ስራቸውን ሰርተው ውጤታማ ይሆናሉ። በቢዝነስ ዓለም ውስጥ እንኳን ብንሄድ ራሱ በጣም አብዛኛው ቢዝነሶች ተጀምረው የሚወድቁት ወይም trash የሚሆኑት አሁን በምነግራችሁ በሶስት ምክንያቶች ነው። So እነዚህ ሶስት ምክንያቶች ምንድን ናቸው? ይህን ምክንያት እነዚህን ማወቅ ከፈለጋችሁ እስከ ቪዲዮ መጨረሻ ድረስ አብራችሁን ሁኑ። ይህን ቪዲዮ እስከ መጨረሻው ድረስ ለተከታተለ ሶስት ስጦታዎች አሉኝ፣ እነዛን እጋብዛችኋለሁ ማለት ነው። ለዚህ YouTube channel አዲስ ከሆናችሁ like እና subscribe በማድረግ እንዳትረሱ። ምክንያቱም የዩቲዩብ አልጎሪዝም ብዙ view፣ ብዙ like፣ ብዙ subscribe ያለው ለሁሉም ያዳርሳልና ነው። ይህ ቪዲዮ ለሁሉም እንዲዳረስ share ማድረጋችሁን እንዳትረሱ። አሁን ወደ ቪዲዮ እንሄዳለን ማለት ነው። እሺ፣ ቅድም መግቢያ ላይ እንደነገርኳችሁ በትምህርታችን፣ በስራችን፣ በየትኛውንም አይነት ነገር ውጤታማ ሊያደርጉን የሚችሉ ሶስት ነገሮች ናቸው ብያችሁ ነበረ። ወይም ደግሞ እኔ አሁን በምነግራችሁ በሶስት ነገሮች ምክንያት አብዛኛው ሰዎች ከትምህርታቸው ዝቅ ያሉ፣ ከስራቸው ዝቅ ያሉ፣ ማለትም ብዙ ገቢ የማያገኙ፣ ብዙ ውጤት የማያመጡ፣ በቢዝነሳቸውም break ተደርገው የሚወጡ፣ out የሚደረጉ ብዙ ሰዎች አሉ። So እነዚህ ሶስት ምክንያቶች ምንድን ናቸው ብትሉኝ የመጀመሪያው ምንድነው? Start with why። የትኛውንም አይነት ነገር ከመጀመራችሁ በፊት ለምትሰሩት ስራ፣ ለምታደርጉት ነገር ምክንያታችሁን ግልጽ የሆነ ምክንያት አስቀምጡ። እንደዚህ ሄጄ፣ እንደዚህ ሆኜ፣ እንደዚህ አድርጌ ይሄን አደርጋለሁ ብላችሁ ምክንያት አታወሳስቡ። በቃ ግልጽ የሆነ ዓላማ ይኑራችሁ ማለት ነው። ለምን እንደጀመራችሁት ማወቅ አለባችሁ። ለምን ነው የጀመርኩት? ለምንድን ነው የምሰራው? ለምንድን ነው የምማረው? ለምንድን ነው የማጠናው? ለምንድን ነው ቢዝነስ የጀመርኩት? አላለ ለምንድን ነው ይሄ የማደርገው ብላችሁ ማወቅ አለባችሁ ማለት ነው። የሆነ YouTube ቪዲዮ ራሱ ስታዩ ለምንድን ነው ይሄን ቪዲዮ የማየው? ከዚህ ቪዲዮ ምን አገኛለሁ? ይሄን ቪዲዮ ራሱ ስታዩ ለምንድን ነው ይሄን ቪዲዮ የማየው ብላችሁ መጀመር አለባችሁ። ምክንያቱም ለምናችሁን ካወቃችሁ በዛ ነገር ላይ ትኩረት እንድታደርጉ ያደርጋችኋል ማለት ነው። So አንደኛ ለምን ወይም ደግሞ አንድ ሰው ለምኑን ካወቀ በዛ ነገር ላይ ትኩረት ያደርጋል ማለት ነው። ስለዚህ ለትኩረት ማጣት መፍትሄው ራሱ ለዚህ ለምን ብሎ መጀመር ነው ማለት ነው። በየትኛውም አይነት ነገር ትኩረት እንዲኖረን ከፈለግን፣ ለዛ ነገር ትኩረት ሰጥተን የምናዳምጠው የምናየው ነገር ራሱ በ long term memory ያችን ገብቶ ረጅም ጊዜ በማስታወስ ችሎታችን ውስጥ ወይም በ long term memory ዎችን ውስጥ ይቀመጣል ማለት ነው። ምክንያቱም ምን ስለሆነ ለምን ብለን ስለጀመርን ይህን ነገር የሚጀምረው ለዚህ ምክንያት ነው። ስለዚህ መጀመር አለብኝ ብለን እስከ መጨረሻው ድረስ እንቀጥላለን ማለት ነው። አሁን ምን አድርገን ስራ እየሰራን ከሆነ ወይም ደግሞ ትምህርት የተማረን ከሆነ ለምናችን አወቅን ማለት ነው። አሁን ከዚህ በኋላ ለምናችንን ካወቅን በኋላ ምንድነው የምናደርገው? ለዛ ለምን ላወቅንበት ወይም ደግሞ ላወቅነው ወይም ደግሞ ግልጽ ላደረግነው ምክንያታችን ወይም ደግሞ ግባችን ምን ማድረግ አለብን? ዲሲፕሊን ሊኖረን ይገባል። So ሁለተኛው ሚስጥር ምንድነው? ዲሲፕሊን ነው። ለምንሰራው ስራ መጀመሪያ አሁን ለምን ብለን ስራችንን ጀመርን አይደለ? ስራችንን ከጀመርን በኋላ ለዛ ያን ስራ እስከ መጨረሻ ድረስ እንደ ሞተር ሆኖ ወይም ደግሞ እንደ energy ሆኖ የሚያግዘን ምንድነው? ዲሲፕሊን ነው። ብዙዎቻችን በቢዝነስ ዓለም ውስጥ ዲሲፕሊን ከማጣት የተነሳ እንከስራለን። ዲሲፕሊን ከማጣት የተነሳ በስራችን ስኬታማ አንሆንም። ዲሲፕሊን ከማጣት የተነሳ በቃ በትምህርታችን ውጤታማ አንሆንም። ዲሲፕሊን ማለት ምን ማለት ነው? ቢመቸንም ባይመቸንም፣ ቢጎለንም ቢሞላንም፣ ጭቃ ቢሆንም ደረቅ ቢሆንም፣ ቢዘንብም ባይዘንብም፣ ምንም አይነት ነገር ቢሆን ለምን ብለን ካስቀመጥነው ግብ ያን ግብ እስክንደርስ ድረስ ቀጥ ብለን የምንጓዝበት ዋናው ነገር ነው ማለት ነው። አንድ ነገር ለመስራት እናስብና እንነሳና ዛሬ ዝናብ ዘንቧል፣ በቃ ነገ እሰራለሁ ብለን እንተኛለን። ወይም ደግሞ ዛሬ ደክሞኛል ምናምን እንላለን። ለምሳሌ ተማሪ ከሆንን በቀላሉ ለማስረዳት የቤት ስራ ተሰጥቶን ውጪ የማይሆን ነገር ሰርተን እንመጣና ቤት ዛሬ ደክሞኛል፣ በቃ መተኛት አለብኝ፣ ሌሊት ተነስቼ እሰራለሁ እንላለን፣ እንተኛለን። ሌሊት ደግሞ ለመነሳት ደግሞ ስቃይ ነው። Business man ከሆንን ደግሞ ይሄን ነገር እኮ ብሰራው ጥሩ ነው፣ ነገር ግን በቃ ከነገ ዛሬ እሰራዋለሁ ምናምን ብለን ምክንያት እየፈጠርን እንርቃለን ማለት ነው። ነገር ግን ዲሲፕሊን ምንም አይነት ምክንያት አይፈልግም። መስራት ካለባችሁ ስሩ። በቃ ከዛች ቀንና ከዛች ጊዜ ማሳለፍ የለባችሁም ማለት ነው። Content creator ከሆናችሁ ቪዲዮ መስራት ካለባችሁ በቃ ስሩ። ምንም አይነት ሰበቡን ማጥፋት ማለት ነው። ውስጣችን ውስጥ የተቀመጡ ሰበቦች አሉ። ይሄን ነገር እኮ ዛሬ ነገ ብታደርገውስ፣ ወይም ደግሞ ከነገ ወዲያ ብታደርገውስ፣ ዛሬ እኮ በዓል ነው፣ ዛሬ እኮ እሁድ ነው፣ ዛሬ እኮ ቅዳሜ ነው፣ ዛሬ እኮ ይሄ ነገር ነው ምናምን ብለን ምክንያት እየፈጠረ ከስራችን የሚያስተጓጉለን ነገር አለ። ያ ምንድነው? ሰበቡ ነው። ሰበቡን ሰው መግደል አለብን ማለት ነው። አንደኛው ምንድን ነበር ያልኳችሁ? ለምናችሁን እወቁ። ለምናችሁን ካወቃችሁ በኋላ ዲሲፕሊን አድርጉ። ለዛ ነገር ላይ እስከ መጨረሻው ድረስ ቀጥ ብለን እንድንሄድ ምን ያስፈልገናል? ዲሲፕሊን ያስፈልገናል ማለት ነው። አንድ ፖድካስት ዩቲዩብ ከፍተን ቪዲዮ ከፍተን በቃ ወይም thumbnail ኡ ወይም ደግሞ ርዕሱ ደስ ብሎን እንከፍታለን። ይሄድ ይሄድና ግማሽ ሰዓት ላይ ወይም ደግሞ ሩብ ሰዓት ላይ ራሱ ሳናየው ራሱ ሌላ እንቀይራለን። ያንን አይተን ሳንጨርሰው ሌላ እንቀይራለን። መጀመሪያ ለምን ከፈትን? ለምንድን ነው የከፈትናችሁ? ለምንድን ነው የከፈታችሁት? የሆነ መጽሐፍ እናነባለን፣ እንከፍታለን፣ እንጀምራለን፣ ከዛ እናቆማለን። መጀመሪያ ለምን ጀመራችሁ? So ጀምሮ ማቆም ራሱ energy ን መጨረስ ነው። ጀምራችሁ ማቆም የለባችሁም ማለት ነው። ወደ ሶስተኛው ስንመጣ ደግሞ time management ነው። ሁል ጊዜ time ኣችሁን በሚገባ ጠብቁ። So ጊዜውን በአግባቡ የተጠቀመ ሰው ካሰበበት ደረጃ የማይደርስበት ነገር የለም። አሁን የነገርኳችሁን ሶስት ምክንያቶች በዚህ ምድር ላይ አሉ የምትላቸው ስኬታማ ሰዎች ራሱ ተጠቅመው ስኬታማ የሆኑበት ነገር ነው። እነዚህ ሶስት ነገሮች እኔ ራሴ ላይም ራሱ ተግብሬያለሁ። So አንደኛው ለምንድን ነው የምሰራው? የምሰራው ነገር ከመስራቴ በፊት ለምንድን ነው የምሰራው የሚለውን ራሴን ጠይቃለሁ። ካወቅኩት በኋላ ያን ነገር ሰርቼ እስክጨርስ ድረስ በቃ constant የሆነ ምን ያስፈልገኛል? ዲሲፕሊን። ያን ነገር ሰርቼ ሳልጨርስ አልተኛም። ይሄን ነገር ሳልጨርስ ምግብ አልበላም፣ ወይም ደግሞ ይሄ ነገር ሳልጨርስ ይሄን አላደርግም ብዬ በራሴ ዲሲፕሊን ሆኜ ቀጥ ወይም ደግሞ ወጥ ሆኜ እሰራለሁ ማለት ነው። ከዛ በኋላ ደግሞ ያን ደግሞ የምሰራበትን ጊዜ ደግሞ ከፋፍላለሁ ማለት ነው። ለምሳሌ ዛሬ በቀን ውስጥ አንድ ቪዲዮ መስራት ካለብኝ ያን ቪዲዮ መስራት አለብኝ ብዬ ራሴን ለራሴ እነግረዋለሁ። ለምን ብዬ ደግሞ ራሴን ጠይቀዋለሁ። ምክንያቱም ለዚህ ምክንያት ብዬ ምክንያቴን አስቀምጣለሁ፣ ለምኔን አስቀምጣለሁ ማለት ነው። So ቀጣዩ ስራዬ ምንድነው? ያን ቪዲዮ ሰርቼ edit አድርጌ ምን ነገር አስተካክዬ ሁሉ upload እስከማደርገው ድረስ ወይም ደግሞ እስከምለቀው ድረስ ቀጥ ያለ ዲሲፕሊን ይኖረኛል ማለት ነው። ከዛ በኋላ ምን አደርጋለሁ? ይሄን ቪዲዮ በዚህ ሰዓት እሰራለሁኝ፣ በዚህ ሰዓት ቀረጻ አለ፣ በዚህ ሰዓት edit አደርጋለሁ፣ በዚህ ሰዓት እለቃለሁኝ ብዬ ጊዜዬን እከፋፍለዋለሁኝ ማለት ነው። So ከኔ የምትማሩት ምንድነው? በየትኛውም ለምሳሌ business man ከሆናችሁ ቢዝነስ የጀመራችሁት ለምንድን ነው? ከዛ በኋላ ያን ቢዝነስ እስክትጨርሱ ድረስ ወጥ የሆነ ዲሲፕሊን ሊኖራችሁ ይገባል። ሶስተኛ ደግሞ ጊዜያችሁን በአግባቡ መጠቀም አለባችሁ ማለት ነው። So በየትኛውም የትኛውንም ስራ ስሩ፣ ተማሪም ሁኑ፣ businessman ም ሁኑ፣ ምንም ሁኑ፣ እነዚህ ሶስት ነገሮች ከሌላችሁ ወይም ደግሞ አሁን የነገርኳችሁ ሶስቱ ነገሮችን በህይወታችሁ ውስጥ ካልተገበራችሁ ወይም ደግሞ እነዚህ ሶስት ነገሮች ከሌሏችሁ just በቃ ስኬታማ የማትሆኑበት ዋነኛው ምክንያት ይሄ ነው ማለት ነው። So እስከዚህ ድረስ ቪዲዮ ከተከታተላችሁኝ በጣም ወዳችሁታል ማለት ነው። እንግዲህ መጨረሻ ላይ እሰጣችኋለሁ ያልኩት recommendation ደግሞ ስጦታ አለ። ያ ስጦታ ምንድን ነው? አንደኛ ቅድም የነገርኳችሁ ምንድን ነው? ለምትሰሩት ስራ ምክንያት ይኑራችሁ ወይም ደግሞ ምክንያታችሁን አስቀምጡ ብያችሁ ነበር አይደለ? የትኛው content creation ም ሆኑ ቪዲዮ የቀረጻችሁም ሊሆን ይችላል፣ ተማሪም ሆኑ ሰራተኛም ሆኑ የመንግስት ሰራተኛም የግል ሰራተኛም businessman ም ሆኑ በቃ የትኛውንም አይነት ስራ ስሩ፣ ለምትሰሩት ነገር ለምን ብላችሁ ጀምሩ ብያችሁ ነበረ። ይህንን ነገር የማጠናክርላችሁ ደግሞ ምን የሚል የበለጠ እንዲገባችሁ ደግሞ አንድ ስጦታ ሰጣችኋለሁ። ይሄ ስጦታ ምንድነው? Start with Why የሚል መጽሐፍ ነው። የሳይመን ሲኔክን በጣም አሪፍ መጽሐፍ ነው። በዚህ ምድር ላይ የትኛውም አይነት ሰው ስራ ከመስራቱ በፊት፣ ምንም አይነት ነገር ከመጀመሩ በፊት ለምኑን ማወቅ አለበት ብሎ ይናገራል ማለት ነው። ለምናችንን ካወቅን በቀላሉ ስኬታማ እንሆናለን ማለት ነው። ወይም ደግሞ አንድ ሰው ለምኑን ካወቀ የመጀመሪያ የስኬት ደረጃ ወይም የስኬት level ላይ ነው ማለት ነው። So ይሄን መጽሐፍ recommend አደርጋችኋለሁ ማለት ነው። ሁለተኛ ላይ ደግሞ ያልኳችሁ ምንድን ነው? ዲሲፕሊን ይኑራችሁ። ለምትሰሩት ስራ ወጥነት ይኑራችሁ። አታወላውሉ፣ ከፍ ዝቅ አታድርጉት። የሆነ ሰሞን በ motivation እንጀምርና ከዛ በኋላ እናቆመዋለን። በ motivation እንጀምርና እናቆመዋለን፣ ወይም በ motivation ጀምርና እናቋርጠዋለን። So ይሄን ነገር ማድረግ የለብንም። ይሄን ነገር እንዳናደርግ ደግሞ በጣም ወሳኙ ዲሲፕሊን የሚል መጽሐፍ አለ። ያን መጽሐፍ recommend አደርጋችኋለሁ፣ ተጠቀሙበት እላለሁ። ሁለተኛ ይሄ ነው። ሶስተኛው ደግሞ ለምትሰሩት ስራ time management ይኑራችሁ። ጊዜ ገደብ አስቀምጡ። በዚህ ጊዜ ይሄን ሰራዋለሁኝ፣ በዚህ ጊዜ ይሄን አደርጋለሁኝ፣ በዚህ ጊዜ ይሄን አደርጋለሁኝ ብላችሁ ለራሳችሁ ጊዜ ይኑራችሁ። በጊዜ ተንቀሳቀሱ። በቃ ዝም ብሎ ያልሆነ ነገር እየሰራ ጊዜውን የሚያጠፋ ሰው ወደፊት ምን ይሆናል? ድሃ ይሆናል ማለት ነው። አሁን ላይ ጊዜ አለኝ በቃ ልዝናናበት ምናምን የሚል ሰው አሉ አይደለ? ለምሳሌ አሁን ላይ እኮ በቃ አሁን ላይ የምሰራበት ጊዜ አይደለም። አሁን ላይ መዝናናት፣ ወጥተን chill ማድረግ፣ መጫወት፣ ምን በቃ መዝናናት ምናምን የሚል በእንደዚህ አይነት ነገር እያሳለፍን ከሆነ መጨረሻ ላይ ምን እየሆንን እንመጣለን? ጊዜያችን እየሄደ እየሄደ እየተቃጠለ እየተቃጠለ እየከሰርን እንመጣለን ማለት ነው። So ጊዜ አጠቃቀማችንን manage ማድረግ አለብን። ይሄን ደግሞ የበለጠ manage እንድናደርግ የሚያደርገን የሚያግዘን የጊዜ አጠቃቀም የሚል የዶክተር ኢዮብ ማሞ መጽሐፍ አለ። እሱን እንድታነቡ ተጋብዛችኋለሁ ማለት ነው። እስከዚህ ድረስ ስለተከታተላችሁ በጣም አድርጌ አመሰግናለሁ። Comment ላይ የትኛው ነገር ተመቻችሁ የሚለውን comment ላይ አስቀምጡልኝ። ለምሳሌ የትኛው ነገር ነው የጎደለኝ? Start ለምን ብዬ መጀመር ነው የጎደለኝ ወይስ ዲሲፕሊን ነው የጎደለኝ ወይስ ጊዜ አጠቃቀም ነው የጎደለኝ ወይስ ሶስቱ ናቸው የጎደሉኝ? አይ ይሄን ነገር ከዚህ በፊት አውቀው ነበረ፣ ነገር ግን ይሄን ያክል አላወቅኩትም ነበር። አይ ይሄን ነገር እኮ ከዚህ በፊት ሰምቼው ነበር ግን አልተገበርኩትም የሚለውን የትኛው እንደወደዳችሁ comment ላይ አሳውቁኝ እላችኋለሁ። ለዚህ YouTube channel አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ እላለሁ።